ግብፅ እንደ ክረምት ዝናብ ግንቦት አልፎ ሰኔ ላይ መከሰት ጀምራለች። በጋውን በዝምታ ተኝታ ስታንጎላጅ የነበረችው ግብፅ ኢትዮጵያ ግድቡን ለሶስተኛ ዙር ሞላለው ካለች ወዲህ ባና ተነስታለች። ውሃው ሳይሞላ ወደ ጠረጴዛ እንመለስ እያለች ነው። ስብሰባ መጥራቷ ጥሩ ሆኖ ስብሰባው የተጠራበት ሰዓት ስራ ለማስተጓጎል በመሆኑ ኢትዮጵያ አልተስማማችም። ግብፅ ሁሌም ስብሰባ የምትጠራው ለማናጠብ መሆኑን ቀደም ባሉት ዓመታት ጠንቅቃ ተረድታለች። አምናና ካቻምና ግብጾች አዲስ አበባ፣ ካርቱም፣ ካይሮ በስተመጨረሻ ዋሽንግተን የወሰዱት ስብሰባ ጊዜ ለማራዘም አጀንዳ ሲያፈርሱ፣ በአንድ ጉዳይ ወደ ስምምነት ሲደርስ ሌላ የሚያፈርስ ጉዳይ እየመዘዙ ተደራዳሪ ቡድኑን አንገላተዋል። እናም አሁን ኢትዮጵያ ሞኝሽን ፈልጊ ብላታለች። ታዲያ ግብፅ ኢትዮጵያን ከክረምቱ በፊት ወደ ጠረጴዛው ለመመለስ የሚያስገድድላት እየፈለገች ነው። ቀደም ሲል ከአፍሪካ ሀገሮች ሞሮኮን ሞክራለች። ቀጥላ ከአውሮፓ ወደ ስዊድን ሄዳም ነበር። አሁን ላይ መላውን የአውሮፓ ህብረት በግድቡ ጉዳይ ጣልቃ እንዲገባ ጠይቃለች። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የአውሮፓ ህብረት ኮሚሽነርን አግኝተው ማናገራቸው ተዘግቧል። አልሲሲ ለኮሚሽነሩ ግብፅ በግድቡ የተነሳ ህልውናዋ ፈተና ላይ መሆኑን አስረድተው ህብረቱ በዚህ ጉዳይ ጣልቃ እንዲገባ ጠይቀዋል። አልሲሲና የህብረቱ ኮሚሽነር የተገናኙት በያዝነው ሳምንት ሮብ ዕለት ሲሆን የአውሮፓ ህብረት ኮሚሽን ግብፅን በማግሬብ ቀጠናና በአፍሪካ ስትራቴጂክ ጠቀሜታ ያላት ሀገር አድርጎ ነው የሚመለከታት። አሁን ላይ የራሽያ ዩክሬን ወረራን ተከትሎ ግብፅ የአሁንና የወደፊት የአውሮፓ ኃይል አቅራቢ ሚና ይኖራታል ተብሎም በህብረቱ ይታመናል። በሚቀጥለው ሳምንት የአውሮፓ ህብረትና ግብፅ እስራኤል ላይ ተገናኝተው የእስራኤል የተፈጥሮ ጋዝ በግብፅ አድርጎ ወደ አውሮፓ እንዲላክ የሚያስችላቸውን ሜሞራንደም ይፈራረማሉ ተብሎ ይጠበቃል። ስለዚህ ከግብፅ ጋር ያለው ግንኙነቱን ህብረቱ በጥንቃቄ መምራት ይፈልጋል። ታዲያ ግብፅ በአውሮፓ ዘንድ አሁን ያገኘችውን አዲስ ተሰሚነት ተጠቅማ ህብረቱ በግድቡ ጉዳይ ጣልቃ ገብቶ ኢትዮጵያን እንዲጫንላት ፍላጎት አሳይታለች። ግብፅ አፍሪካን፣ የአረቡን ዓለምና አውሮፓን በኃይል አቅርቦት የምታስተሳስር ሀገር ከመሆኑ አንጻር ለህብረቱ ሚናዋ ትልቅ ነው። ታዲያ አልሲሲ ግድቡ ላይ ጣልቃ ግቡ ሲሉ አይን አፍጠው ኢትዮጵያን ያዙልኝ የሚል ማደራደሪያ ማቅረባቸው ነው ተብሏል። ግብፅ ተስፋ የማትቆርጥ አይነት ሆናለች። አንደኛው አልፎ ሁለተኛው የግድቡ ሙሌት ቢጠናቀቅም ይበልጡንም ኃይል የሚያመነጩት ተርባይኖች ሳይቀር ተገጥመው ተስፋ የቆረጠች መስላ ብድግ ብላለች። ከእስራኤል ጋር የጋዝ አቅርቦት ስምምነታቸውን ማሳደጋቸውና ልታሳየው የምትችለውን ወገንተኝነት ማሰብ ነው። በእርግጥ በዩክሬን ሩሲያ ጦርነት ላይ የገለልተኝነት አቋም ያሳየችው እስራኤል እስካሁን በግልጽ በህዳሴ ግድቡ ላይ ለግብፅ የወገነ አቋም ስታራምድ አልተሰማችም። የግብፅ አካሄድ ግን አሁን በዲፕሎማሲያዊ አቅሟና ጥንካሬዋ ብሎም አስፈላጊነቷ በመጠቀም ላይ ናት። ግብፅ አስገራሚ መሪም አመራርም ያላት ይመስላል። ለመጨበጥ እጅግ ከማይቻሉና በሴራ ፖለቲካ የተካኑ ተደራዳሪዎችና መሪዎች ቢሆንም ሴራቸውና አካሄዳቸው ግን ብዙም ርቀት የሚያስጉዛቸው አይመስልም። ከቀናት በፊት በኑሮ ውድነት ምክንያት ግብፃውያን የዛፍ ቅጠላ ቅጠልን እንዲበሉ ጥሪ ያቀረበው ፕሬዝዳንት ሲሲ በ691 ሚሊዮን ዶላር የጦር መሳሪያ ሊገዛ ነው። አሜሪካ ለግብፅ ጸረ ታንክ ሚሳይሎችን እንድትሸጥ ባይደን ፈቃዳቸውን አስፍረዋል። የፕሬዝዳንት ጆ ባይደን አስተዳደር አሜሪካ 691 ሚሊዮን ዶላር ዋጋ ያላቸውን ጸረ ታንክ ሚሳይሎችና ሌሎች መሳሪያዎችን ለግብፅ እንዲሸጡ ፈርመዋል። በውሳኔው መሰረት ግብፅ 5070 ጸረ ታንክ ሚሳይሎችን፣ ሌሎች መሳሪያዎችና የስልጠና ድጋፍ እንደምታገኝ አናዶሉ ኤጀንሲን ጨምሮ በርካታ የመካከለኛው ምስራቅ ሚዲያዎች ዘግበዋል። ከሰብአዊ መብቶች ጥሰት ጋር ተያይዞ ሽያጩ መካሄድ የለበትም የሚሉ በርካታ ተቃውሞዎች ሲከናወኑ ቢቆይም ፕሬዝዳንቱ ግን ሽያጩ እንዲቀጥል ባለፈው ሐሙስ ለኮንግረሱ አሳውቀዋል። የጦር መሳሪያ ድጋፉ በዋናነት ግብፅ ለጸረ ሽብርና የድንበር ጸጥታ የሚያስፈልጓትን መሳሪያዎች ክምችት እንደምታሳድግበት የአሜሪካ መከላከያ ሚኒስቴር መግለጫ አስታውቋል። የጦር መሳሪያ ሽያጩ የኔቶ አባል ያልሆነችውን ወዳጃችንና በመካከለኛው ምስራቅ ስትራቴጂያዊ አጋራችንን በማገዝ የአሜሪካን የውጭ ፖሊሲያችንንና ብሔራዊ ደህንነታችንን ለማስጠበቅ የሚረዳ ነው ብሏል መግለጫው። ግብፅ በየዓመቱ 1.3 ቢሊዮን ዶላር ድጋፍ በማግኘት ከእስራኤል ቀጥላ ትልቁን የአሜሪካ ወታደራዊ ድጋፍ የምትቀበል ሀገር ነች። ባይደን ወደ ስልጣን ከወጡ በኋላ የግብፅን ሰብአዊ መብት አያያዝ በመቃወም ባለፈው ዓመት ወደ 130 ሚሊዮን ዶላር ድጋፍ እንዳይደረግ ከልክለው ነበር። ግብፅም የአሜሪካን አካሄድ በመፍራት ከሩሲያና ከፈረንሳይ ጋር የጦር መሳሪያ ስምምነት አድርጋ ነበር። ከ2017 እስከ 2021 ባሉት ዓመታት ግብፅ አብዛኛውን የጦር መሳሪያ የገዛችውም ከሞስኮ ነበር። ነገር ግን የሩሲያ ዩክሬን ጦርነት መቀስቀሱን ተከትሎ አሜሪካ ግብፅንና ሌሎች የአረብ ሀገራትን ከፑቲን ለማራቅ እንደ ጥሩ አጋጣሚ በመውሰድ እየሰራችበት ነው። ለዚህም ነው ሰብአዊ መብቶች ስትል የከረመችውን ተቃውሞ በመሻር የጦር መሳሪያዎችን ዳግም ለግብፅ በማቅረብ ላይ ያለችው። ግብፅ ዜጎቿን ቅጠል እንዲበሉ እያለማመደች ወታደራዊ ኃይሏን ግን ዛሬም ማስታጠቋን ቀጥላበታለች። የሚመራውን ሕዝብ ቅጠል እንዲበላ የሚመክር መሪ ለመሳሪያ ሚሊዮን ዶላር ወጪ ሲያደርግ ዓለም ከሰላም ይልቅ ለጦርነት ያለውን ፍቅር ያሳያል እያሉ የሚተቹ ፖለቲከኞችም አልጠፉም። አሁን ደግሞ ክረምት መጣላቸው። ለሶስተኛው ክረምት ከኢትዮጵያ ጋር ያለውን አጀንዳ ቀስቅሰውታል። የተለያዩ ሚዲያዎቻቸውም ይህንኑ ጉዳይ በማራገብ በአንድ ጊዜ ሚዲያውን ሞልተውታል። በህዳሴው ግድብ ምክንያት የውሃ እጥረት ሊያጋጥም ይችላል በማለትም 14 የባህር ውሃ ማጣሪያዎችን ልትገነባ መሆኑን ቀደም ብላ አስታውቃ ነበር። አየሩን በዚህ ልትሞላው ስትፈልግ በግብፁ ጠቅላይ ሚኒስትር ሙስጠፋ ማድቦሊ በተመራውና ሁሉም ሚኒስትሮች በታደሙበት የካቢኔ ስብሰባ ከዚህ ቀደም በሀገሪቱ የሚገኙ 82 የባህር ውሃ ማጣሪያዎች ላይ አዳዲስ 14 እንዲጨመሩ እንዲሁም በዕለት ይገኝ የነበረው የተጣራ ውሃ ከ917,000 ኪዩቢክ ሜትር ውሃ ወደ 1.4 ሚሊዮን እንዲያድግ አቅጣጫ መቀመጡን አህራም ኦንላይን ነበር የዘገበው። 14ቱ የውሃ ማጣሪያዎች በቀይ ባህር፣ በሰሜን ሲናይ፣ በደቡብ ሲናይ፣ በፖርት ሰኢድ፣ በስዊዝና በአሌክሳንድሪያ ግዛቶች የሚተከሉ ሲሆን በቀጣይ ወር ማለትም በሰኔ 2022 ተገንብተው ለአገልግሎት ይበቃሉ ተብሎ ይጠበቃል። ጠቅላይ ሚኒስትሩ የውሃ ፍላጎታችንን ለማርካት በባህር ዳርቻ በሚገኙ ከተሞች ተጨማሪ ማጣሪያዎች መገንባት አስፈላጊ ነው። ይህ በመንግስት ወጪ ብቻ የሚቻል ባለመሆኑ በቀጣይ የግሉ ሴክተርም ተሳትፎ እንዲያደርግበት ሊበረታታ ይገባል ብለዋል። ጠቅላይ ሚኒስትሩ በተጨማሪም የባህር ውሃን ለማጣራት ፍላጎት ያላቸው ካምፓኒዎች ጨረታ የሚቀበል እንዲሁም የሚያስፈልጋቸውን የመሬትና ቁሳቁስ የሚያሟላ technical ኮሚቴ እንዲቋቋም ትዕዛዝ ሰጥተዋል። ግብጽ በዓለማችን ትልቅ የሚባል የከርሰ ምድር ውሃ ባለቤት ሆና እንዲሁም አጣርታ ልትጠቀመው የምትችለው ባህር እያለ የውሃ ድህነት ውስጥ ገብቻለሁ፣ ምክንያቱ ደግሞ የኢትዮጵያ ህዳሴ ግድብ ነው በማለት ዓለም አቀፉን ማህበረሰብ ለማሳሳት ጥረት ስታደርግ መቆየቷ የሚታወቅ ነው። ኢትዮጵያንም ጫና ውስጥ በማስገባት ታሪካዊ የምትለውን የውሃ ድርሻ እንድታገኝ የሚያስችል አሳሪ ስምምነት እንዲደረግ ብዙ ርቀት ተጉዛለች። ነገር ግን ኢትዮጵያ በስምምነትም ሆነ ያለ ስምምነት ግድቡን መሙላቷን የቀጠለች ሲሆን ዘንድሮም ሶስተኛውን ዙር ትሞላለች ተብሎ ይጠበቃል። ግብጽ በአጼዎች ዘመን ኢትዮጵያ በሌለችበት የተፈራረመችውን ውል እያጣቀሰች ራሷን ከምታሞኝ ይልቅ ጠቅላይ ሚኒስትሩ እንዳዘዙት ተፈጥሮ የቸረቻትን የውሃ ጸጋ በሚገባ አጣርቶ መጠቀም ላይ ማተኮሩ እንደሚሻላት ገለልተኛ ምሁራን በተደጋጋሚ እያሳሰቡ ነው። በተለይም ምዕራባውያን አጥኚዎች ግብፃውያን በዓለም ዘንድ የታወቁበትን ውሃ የማባከን ባህሪ በመቅረፍ በአግባቡ የሚጠቀሙበትን ፖሊሲ መንደፍ እንጂ በሶስተኛ ወገን ላይ ማላከክ አዋጭ አለመሆኑን አስምረውበታል። እውነታውን በሚገባ የሚረዱት ግብፃውያን ራሳቸውን በጦር ማደርጀት፣ በዲፕሎማሲ ጫና አሳሪ ስምምነት ከኢትዮጵያ ጋር መፈጸምን ቢመኙም ከኢትዮጵያ ጎን በመሆን በዓለም አቀፍ መድረክ ላይ ሳይቀር የሞገቱልን እንደነ ቻይና እና ሩሲያ፣ ህንድ ያሉ ሀገራት ምክንያት ከአሳሪ ስምምነት መውጣት ብንችልም ትሞክረዋለች ተብሎ ባይታሰብም ከህዝቧ የዕለት ደራሽ ምግብ ይልቅ በመሳሪያዎችና በወታደሮች ስልጠና ራሷን ለማግዘፍ መጣሯ ግን አልቀረም። ነገሩ ውሾችም ይጮሃሉ ነው። ህዳሴ ግድቡ እስኪጠናቀቅ ድረስ ከዚህ ጫናቸው የሚላቀቁም አይመስሉም። ውድ ቤተሰቦቻችን እናንተስ ምን ትላላችሁ? እኛ መሰናዶውን እዚህ እናብቃ። ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።